ነቢያችን አለይሂ ሰላቱ ወሰላም ከዚህ ከመካ ተሰደው መዲና ከወረዱ በኋላ ለሁለት ዓመታት ያህል ራሳቸውን እያዘጋጁና እያጠናከሩ ቆዩ። ጠላቶቻቸው ግን በዋሉ ባደሩ ቁጥር እነዚህ እየተጠናከሩ የሄዱና እንደገና ዙረው መጥተው ያጠቁናል በሚል ስጋት እዛው ሄዱበት ሄደን ገቡበት ገብተን ማጥፋት አለብን እያሉ ይዘጋጅላቸው ነበረ የመካ ከሃዲዎች ማለት ነው። በዚህ ሁኔታ ላይ እያለ ከዕለታት አንድ ቀን የመካ ነጋዴዎች በ group ነበረ የሚሄዱት። በአንድ መሪ ስር ተሰባስበው ክራራ ነጋዴ ይባላል። ከዚህ ተነስተው ወደ ሻም ሀገር ዛሬ ሱሪያ ወደሚባለው ብዙ ሸቀጥ ጭነው በአቡ ሱፊያን ኃላፊነት ይልካሉ። እና ከዛ ሲሄዱ ሳያስቡት ድንገት ስለሆነ የደረሱት አመለጧቸው። ወደ ሱሪያ ሄደዋልና ጠላቶቻችን ሲመለሱ ተዘጋጅተን መጠበቅ አለብን አሉና ነቢያችን አለይሂ ሰላቱ ወሰላም መመሪያ ሰጡ ማለት ነው። ምክንያቱም ከዚህ ተመካ ሀገር ተሰደው ሲወጡ ለነፍሳቸው እንደ ሌባ ሌሊት እየተደበቁ አዩን አላዩን እያሉ የዕለት ስንቅ እንኳን ሳይዙ ነው የወጡት። በቤት ያለውን ንብረት ሀብታቸውን እንዳለ ቤታቸው እንደሞላ ተደገፉ እንዳለ ነው። ጥላት ወርሶ የወንጀለኛ ንብረት ነውና በውርስ እኛ እንወስደው ይገባል በማለት ተከፋፍለውት ነበር። እና ያንን እንግዲህ በቤታቸው ያለውን ንብረት ሁሉ ዘርፈው ስላስቀሩባቸው አሁን በዚህ በነጋዴዎቹ አማካይነት የተወሰነ ሸቀጥ እንኳን ብናስቀር ለዛ ለተወረሰው ንብረታችን ከብዙ በጥቂቱ እንኳን መተኪያ ሊሆነን ይችላል በማለት አስበው ነጋዴዎቹን ለማስቀረት ሞከሩ ማለት ነው። በዛ መልክ እንግዲህ ጠላቶቻችን ሸቀጥ ጭነው ሲመጡ ከሱሪያ እኛ መንገድ ላይ ደፍተን መቀበልና ሸቀጡን ማስቀረት አለብን ብለው ይንቀሳቀሳሉ። ደግሞ በሰፊ ጊዜም አላሰቡም፣ አልተዘጋጁበትም። በቅርብ የተገኙትን አማኞች ብቻ ይህን ጉዳይ በማስረዳትና በማሳመን አንድ 313 የሚሆኑ ሰዎች ብቻ አስከትለው ሄደው መንገድ አካባቢ ይደፍጣሉ ማለት ነው። እና አላህ ግን Subhanahu Wa Ta'ala ስለረዳቸው ጠላቶቻቸው ፈሩ። ጥቂትም ቢሆኑ እነሱ እንደሚጠብቋቸው ደረሳቸው ጥቆማ። ምናልባት ሊደርሱብን ይችላሉ የሚል ፍርሃት ስለተሰማቸውና አቡ ሱፊያን ወደ መካ መልእክት አስተላለፉ። አስቸኳይ ፈረሰኛ ሌት ተቀን ሮጦ እኛ በጥላት ከኋላ እየተከተሉንና ሊደርሱብን ይችላሉ ብለን እንፈራ ስለሆን ድረሱልን ብለው ለእነ አቡጀህል መልእክት አስተላለፉ። አቡጀህል እዚህ መልእክት በሚደርሰው ጊዜ አንድ ጊዜ ክተት አወጀና ያለ የሌለ ኃይሉን አስተባብሮ ሌት ተቀን ገስግሶ እዛ በድር የሚባል ኮረብታ አካባቢ ላይ ደረሰ ማለት ነው። እነዚህ የወጡት ነጋዴ ለመቀበል ነው። ግን ሳያስቡት ድንገት የበቃ የነቃ ጦር መጣባቸው ማለት ነው። ይህ ጊዜ ነብዩ አለይሂ ሰላቱ ወሰላም ነጋዴዎቹ እንዳመለጡና ወታደሮቹ እንደመጡ ተነገራቸው በወህይ በኩል። እንግዲህ አንድ ጊዜ ወጥተናል፣ እኛ እንኳን ያሰብነው ነጋዴዎቹን ነበረ። አላህ ግን Subhanahu Wa Ta'ala ወታደሮች ልኮላችኋልና ምን ይመስላችኋል? እነሱን እንቀበላቸው ወይስ ብለው ለውይይት አቀረቡ ጉዳዩን። ሰዎች ናቸውና እኛ መጀመሪያ ነጋዴዎች ናቸው ብዙም ኃይል የለም ብለን በቀላሉ የተወረሰውን ንብረታችንን ለመካስ ነበረ። አሁን እነሱ አልፈው እንደገና የበቃ የነቃ ጦር ከመጣማ በምን ኃይላችንና አቅማችን ነው የምንቋቋመው? ሳናስብና ሳንዘጋጅ መሳሪያም ሳንይዝ የሚል ብዙ የተቃውሞ ቃላቶች ተሰነዘሩ። በመጨረሻ ብዙ ሲፋጩ ከቆዩ በኋላ ግን ሐሳቡ በአለቆች ተሰበሰበ። እኛ እንግዲህ ምንጊዜም አላህ ነው Subhanahu Wa Ta'ala ደገፋችን። እርግጥ ዝግጅት ባይኖረንም እርስዎ ከመሰለዎትና እንግጠም ካሉ እኛ መግጠም እንችላለን በማለት የአንሷር መሪዎች እነ ሳዕድ ብኑ ዑባዳ እነ ሳዕድ ብኑ ሙዓዝ የተባሉት አቋማቸውን ገለጹ። ይህ ጊዜ ሙሃጅሮቹ ወትሮውንም ነብዩ ናቸውና ተወካያቸው እሳቸው የሚሉትን አቋም ነበር መከተል ያለባቸው። በመጨረሻ ሁላቸውም በአንድ ድምጽ ተስማሙ ለመግጠም ማለት ነው። ይህ ጊዜ አቋማቸውን አስተካከሉና ቦታ ይዘው ለመጠበቅ ወሰኑ ማለት ነው። እነሱም ገፍተው የሄዱት ፍጥጫ ተፈጠረ። በዚህ መልክ ጦርነቱ ተጀመረ፣ ተካሄደ። ወደፊት ዝርዝር ሁኔታውን ራሱ ይመጣበታል። ጦርነቱ ካበቃ በኋላ ባልተጠበቀ መልኩ ድሉ ለሙስሊሞቹ ሆነ። እነዛኞቹ ምንም ባላሰቡትና ባልጠረጠሩት ሁኔታ ዲባቅ ተመቱና ተሸነፉ። የተገደሉት ተገደሉ፣ የተማረኩት ተማረኩ፣ የተረፉት እግሬ አውጭኝ እያሉ በስር በገደል እየዋተቱ ወደ መካ ተመለሱ። በመጨረሻ ታዲያ ከዛ ተወታደሮቹ የተገኘውን የምርኮ ንብረት ሰሃቦች ሰው በመሆናቸው ለማን ይሁን በሚለው ጥያቄ ላይ ውዝግብ ተፈጠረ ነው የሚለው። እና ስለዛ ውዝግብ ጥያቄ ይቀርብልሃልና መልሱ እንደሚከተለው ነው። እኔና መልእክተኛው ባልነው መሰረት ትከፋፈላላችሁ በላቸው ያለው ለዚህ ነው። እንግዲህ ነቢያችን አለይሂ ሰላቱ ወሰላም ጦሩን በተለያየ ቡድን ከፍለውት ነበረ እና ዋና ዋና ቡድን ሁለት ነበረ። የወጣቱ ክፍልና የአንጋፋው ጦር የሚባል ነበር። አንጋፋው ጦር ከኋላ ደጀን ሆኖ ጀርባ እንዲጠብቅ፣ ወጣቱ ክፍል ደግሞ በሳቸው መሪነት በግንባር ሄዶ እንዲገጥም ነበረ የተደረገው ይባላል። እና እሳቸውም እንደገና ከአመራር እንዲገለሉ ተደረገ። ኋላ ደግሞ እንደገና በተለዋጭ ሐሳብ እርስዎ የመጀመሪያ ጦርነት ላይ ግንባር መገኘት የለብዎትም፣ አጋጣሚ ሆኖ እርስዎ ላይ ጉዳት ቢደርስ ኃይላችን በአንድ ጊዜ እንዳይሰበር አመራሩን ለሌላ ስጡና አንቱ ግን በቅርብ ሆነው ባሻጋሪ ተከታተሉና ያው የሩቅ አመራር ስጡ እንጂ በግንባር አትሳተፉም ብለው ከለከሏቸው። እርሳቸው እምቢ ቢሉ ሰሃቦች ሁላቸውም በአንድ ድምፅ አይደረግም በማለት አወቁ እና በዛ ተስማሙና አቡበክር ጋራ አንድ ባሻጋሪ ራቅ ላይ ኮረብታ ላይ ሆነው አመራር እንዲሰጡ ተደረጉ። ጦርነቱ ይሄ የወጣቱ ክፍል በግንባር ሄዶ ለመግጠም ተዘጋጀ ማለት ነው። እና ቀናቸውና ወጣቶቹ ገና መጀመሪያ በሚያደርጉት ፍልሚያ ድል ተቀዳጁ፣ አሸነፉ። ጠላቶቻቸው እግራውጭኝ ያሉ እየሮጡ በሚሸሹበት ጊዜ የተገኘውን ንብረት ዘረፉና ተመለሱ። ይህ ጊዜ የመጀመሪያ ድል በመሆኑ ስራ ልምድም ስለሌላቸው አሁን ምርኮውን ያገኙት በግንባር የተጋጠሙት ወጣቶች ናቸው። ከኋላ አባት ጦር ተብሎ ደጀን የሚጠብቀው በፍልሚያው ሳይሳተፍ ጦርነቱ ስላበቃ አንተ ምንም ዋጋ አልከፈልክምና ከተገኘው ጥቅም መካፈል የለብህም፣ እኛን እንደማችንን አፍሰንና አጥንታችንን ከስክሰን ይህን ውጤት ያመጣ ነው፣ ገንዘቡ ለኛው ብቻ ይሆናል የሚል ሐሳብ አቀረቡ የተዋጉት ክፍሎች ማለት ነው። እነዛ ደግሞ መጀመሪያ ያው አንድ አካል ነን እኛ ጠባቂ እናንተ የመጀመሪያ ተፋላሚ ብትሆኑም ቢከብዳችሁ ኑሮ ተጨማሪ ኃይል ሆነን የምንመጣላችሁ እኛ ነበር። እኛ ደግሞ ከወዲህ ስትራቴጂ ቦታ ይዘን ባናግድ ኑሮ እናንተም በቀላሉ እነሱን ለማየል አትችሉም ነበረ። በጋራ የተገኘ ድል ነውና ጥቅሙንም እንካፈላለን የሚል ክርክር ተነሳ ማለት ነው። ይህ ጊዜ አላህ Subhanahu Wa Ta'ala በዚህ አጋጣሚ እንግዲህ አንድነታቸው እንዳይፍረከረክና ችግር እንዳይፈጠር ባጭሩ ቀጨው። ስለ ምርኮ ገንዘብ ይጠይቁሃል። ስለዚህ ሁኔታ መጀመሪያውንም እናንተ አስተያየት መስጠት አልነበረባችሁም፣ አያገባችሁም። ለአላህና ለመልእክተኛው ተውለት፣ እሱ በፈለገው መንገድ ያከፋፈላችኋል በማለት እንዲቆም አደረገው ክርክሩን ማለት ነው። እና ዝርዝሩ እንዴት አድርገው እንደሚከፋፈሉ ወደፊት ተቅ ብሎ ወዕለሙ በሚለው አንቀጽ ይመጣል። ለመጀመሪያ ጊዜ ግን በራሳቸው እሰጥ አገባ የማይቋጭ መሆኑን ገልጾ ለአላህና ለረሱል እንዲተው ታዘዛቸው ማለት ነው። ፈተቁላህ፣ ስለዚህ አላህን ፍሩ፣ ወአስሊሑ ዛተ በይነኩም፣ እኔ ይገባኛል አንተ አይገባህም እያላችሁ በመካከላችሁ ያለውን ግንኙነት ያሻከራችሁትን አስተካክሉ፣ ይቅርታ ተለዋወጡና ሁላችሁም በአንድ ወንድማማቻዊ ስሜት ተቀጥሉ ጉዟችሁን አላቸው። ወአጢዑላህ፣ አላህ ለሚላችሁ ነገር ሁሉ ተገዦች ሁኑ። ወረሱለሁ፣ ለረሱልም እንደዛው የቅን ታዛዦች ሁኑ። ኢን ኩንቱም ሙእሚኒን፣ እውነት ትክክለኞች አማኞች ከሆናችሁ በዚህ መመሪያ ትሄዳላችሁ በማለት ተጠየቁ ማለት ነው።
እና إن كنتم مؤمنين በሚልበት ጊዜ አማኝ ቢሉት ማንኛውም አማኝ አይደለምና ትክክለኛ አማኞች ምን ምን ያሟሉ ናቸው የሚለውን መስፈርት ደግሞ ወይም መመዘኛ ቀጥሎ ሊገልጽ ነው ማለት ነው። إنما المؤمنون الذين إذا ذكر الله وجلت قلوبهم ትክክለኛ አማኞች ማለት እነዚያ ናቸው። አላህ Subhanahu Wa Ta'ala በሚወሳ ጊዜ ልቦናቸው የሚፈሩና የሚባቡ የሆኑት ይላል። እና እንግዲህ ወተቁላህ ሲባል ወይም አጢዑላህ የሚል ቃል በሚነገርበት ጊዜ የአላህን ስም ሲሰሙ እንደ ተራ ነገር የማያልፉትና በጣም ልዩ ትኩረትና ክብደት የሚሰጡ የአላህ ስም ሲነሳ ልባቸው የሚነካና የሚባቡ የሆኑ ናቸው ትክክለኛ አማኞች ማለት ይላል። ወኢዛ ቱሊየት ዐለይሂም አያቱሁ አንቀጾቹ ደግሞ በሚነበቡላቸው ጊዜ ማለት በአላህ በኩል የተወረዱት የቁርአን ጥቅሶች ሲነበቡላቸው ዛደቱም ኢማና እነዚህ የቁርአን ጥቅሶች እምነታቸውን የሚያሳድጉላቸውና የሚያፋፉላቸው የሆኑን ነው። ወዐላ ረቢሂም የተወከሉን በማንኛውም ነገር ደግሞ በጌታቸው በአላህ የሚተማመኑና የሚመኩ የሆኑ ናቸው። በገዛ ኃይልና ጉልበት ወይም መላና እውቀት ሳይሆን በአላህ የሚተማመኑና የሚመኩ የሆኑ ናቸው ትክክለኛ አማኞች ማለት ይላል። አለዚነ ዩቂሙነ ሶላት እንዲሁም ደግሞ እነዚያ ናቸው ሶላትን ስግደትን ጊዜውን አክብረውና ስርዓቱን አሟልተው አስተካክለውና አዘውትረው በሚገባ በፍርሃትና በአክብሮት ተመስጠው የሚሰግዱ የሆኑ ወሚማ ረዘቅናሁም ዩንፊቁን ከሰጠናቸው ሲሳይ ደግሞ ለሌሎቹ ደካማ ወገኖቻቸው የሚለግሱና የሚያካፍሉ ዘካም ሆነ ወይም ማንኛውም ተራ ምጽዋት ሳይነፍጉ ራሳቸውን ወዳዶች ሳይሆኑ ራሳቸው እየተጠቀሙ ሌሎቹ ጦም እያደሩ እንዲሁ የሚመለከቱ ሳይሆኑ በመደጋገፍና በመተዛዘን ለወገኖቻቸው ካላቸው ጸጋ የሚያካፍሉ ናቸው ይላል። እና እንግዲህ ትክክለኛ ሙእሚኖች ማለት ከብዙ በጥቂቱ ቢያንስ እነዚህን አይነት ነጥቦች ያሟሉ ናቸው። ኡላኢከ ሁሙል ሙእሚኑነ ሐቃ አሁን የተጠቀሱትን ነጥቦች ያሟሉ የሆኑት ትክክለኛ አማኞች ማለት እነዚህ ብቻ ናቸው። ለሁም ደረጃቱን ዐንደ ረቢሂም እና እነዚህን ያሟሉ የሆኑት ትክክለኛ አማኞች ታዲያ ይህን ካሟሉ በኋላ ምን አላቸው በአላህ ዘንዳ ብትሉ በጌታቸው ዘንዳ ልዩ የሆነ ደረጃ አላቸው። ወመግፊረቱን ለስህተታቸው ምህረት፣ ወሪዝቁን ከሪም በአላህ ዘንዳ ደግሞ አስደሳችና ውብ የሆነ ሲሳይን ተዘጋጅቶላቸዋል በጀነት በማለት ያበስራቸዋል ማለት ነው። እና እንግዲህ እግር መንገዱን አማኝ ማለት ምን አይነት መሆኑንና ወይስ ምን አይነት ነጥቦች ማሟላት ያለበት መሆኑን ይጠቁመናል ማለት ነው። በተለያዩ ሱራዎች የተለያዩ መመዘኛዎች ያስቀምጣል ሙእሚኖች። በዚህ ሱራ ላይ አሁን እንግዲህ ወደ 5 የሚሆኑ ነጥቦችን ደርድሯል። እንደገና በሚቀጥለው ሱራ ሱረቱ ተውባ ላይም እንደገና የተለያዩ ነጥቦችን ይጨምራል። እንደገና ደግሞ ሱረቱል ሙእሚኑን ቀድ አፍለሐል ሙእሚኑን ላይ ወደ 10 የሚሆኑ ነጥቦችን ይደረድራል። እንደገና ሱረቱል አህዛብ ላይ እንደዛ ወደ 10 የሚቃረቡ፣ ሱረቱል ማዕሪጅም ላይ ወደ 9 አካባቢ የሚሆኑ፣ በሌሎችም ሱራዎች የተለያዩ ነጥቦችን ለትክክለኛ ሙእሚኖች መመዘኛና መለኪያ የሆኑ ዘንዳ ያስቀምጣል ማለት ነው። እና እነዚህ ዋና እንግዲህ መጓደልና መቅረት የሌለባቸው መሰረታዊ ነጥቦች ናቸው። አንድ ሰው ሙእሚን ሲባል ቢያንስ እነዚህን ማሟላት አለበት። እነዚህን ያሟላ የሆነ ሙእሚን ደግሞ ያው በአላህ ዘንዳ የሚታዘዘውን ነገር ሁሉ ሰጥ ለጥ ብሎ የሚቀበልና የሚከለከለውንና የሚጠላውን የሚሸሽና የሚረቅ እንደሚሆን ነው በማለት ከነዋጋቸውና ከነወረታቸው ጭምር ገልጾ አስቀመጠ ማለት ነው። እና እንግዲህ በዚህ ያልተመዘነና ያልተለካ ኢማን እንዲሁ በስሜትና በስም ሙእሚን ነኝ ማለት ብቻ የማይበቃ መሆኑን ለመጠቆም ፈልጎ ነው ማለት ነው። ከማ አኽረጀከ ረቡከ ሚን በይቲከ ቢልሐቅ፣ አሁን በዚህ በምርኮው ንብረት አከፋፈል የሚያደርጉት ውዝግብና ክርክር አንተም መጀመሪያ ጌታ ከቤት በሚገባ ለቁም ነገር አስቦ ያወጣህ ጊዜና እንደነበረው ሁኔታ ይመስላል ይላል። እንግዲህ የበድር ሁኔታ ጦርነቱም ሆነ የምርኮው ክፍፍል ሰዎች ባላሰቡትና ባልጠበቁት መልክ ነው የሄደው፣ በቀጥታ በተአምራዊ መንገድ ማለት ነው። አንተ መጀመሪያ ባልታሰበ ሁኔታ እነዛን ነጋዴዎች ለመቀበል ብለህ መውጣት አለብን ብለህ ድንገት ስትቀሰቅሳቸውና ወጥተህም ደግሞ ነጋዴዎቹ አምልጠው ሲሄዱና ወታደሮቹ ሲመጡ መውጣትህን ብዙ ሰው እንደከበደውና ደስ እንዳላለው ሁሉ አሁንም ደግሞ የምርኮው ገንዘብ አከፋፈል ላይ የዛው አይነት ቅሬታና አለመግባባት ተፈጠረ ይላል። ወኢነ ፈሪቀን ሚነል ሙእሚኒነ ለካሪሁን። አንተ ድንገት ሳይታሰብ ከቤት መንጠቅ ብለህ ወጥተህ በአላህ ፍቃድ በሐቅ በመሳሳትና በስሜታዊነት ሳይሆን ያው እኔ ስለፈለግኩትና ስለሻሁት ውጣ ብዬ በሐቅ ታወጣና እንደገና ወጥተህም ደግሞ ያልታሰበ እንቅስቃሴ በሚደረግ ጊዜ የማይፈለግ ውጤት ላይ እንደርሳለን ብለው ብዙዎቹ አማኞች ጠልተውት ነበረ መውጣትህን። እና ቢጠሉትን ግን በመጨረሻ ውጤቱ ያማረ እንደሆነ ሁሉ በምርኮም ገንዘብ መጋጨታቸውና በሐሳብ አለመግባባታቸው ለመጀመሪያ ጊዜ እንኳን ደስ የማይል ሁኔታ መስሎ ቢታይም በመጨረሻ ውጤቱ ልክ እንደዛው እንደዘመቻው ያማረና የተሻለ እንደሚሆን ነው ይላል ማለት ነው። እና እንግዲህ መጀመሪያ ቅድም ለመጥቀስ እንደሞከርኩት ነብዩ አለይሂ ሰላቱ ወሰላም ከቤታቸው ሲወጡ 313 አካባቢ የሚሆኑ ግለሰቦች አስከትለው ነው የወጡት። ደግሞ የቁጥራቸው ማነስ ብቻ ሳይሆን መሳሪያ አልነበረም፣ ጀሌዎች ናቸው ይባላል። አንድ ፈረሰኛ ብቻ ነው ያለው። ጠንካራ ሰይፍ እንኳን የያዙት ከ7 ከ8 አያልፉም ይባላል። እና አብዛኛዎቹ ከረዛ የያዙ ናቸው። ጠላቶቻቸው ግን ምንም ነጋዴዎች ቢሆኑ በጣም ጠንካራ ነበሩ። ኋላ ደግሞ ነጋዴዎቹ ቀርተው በተለዋጭ ተመካ የመጣው ጦር እስከ አፍንጫው በጊዜው በነበረው መሳሪያ የታጠቀ ኃይል ነበረ። በዛ ሁኔታ እንግዲህ ያንን አይነት ኃይል ያለው ወታደር ጋራ ባዶቹን ሁለት ፍሬ ሆኖ መሰለፍ እብደት የሚመስል ነገር ነበረና ብዙዎቹ ያው ጥቢዕየን ሰው በቁጥርም ሆነ በዝግጅት የማይመጣጠን ጦርነት ኪሳራ የሚያስከትል መሆኑን ስለሚያውቁ ጠልተውትና ከብዷቸው ነበረ ብዙዎቹ ማለት ነው። በመሆኑም ይጃድሉነከ ፊል ሐቂ መቅረት በሌለው ነገር ሽንጣቸውን ገትረው ይከራከሩ ነበረ። ባደማ ተበየነ ጦርነቱ የማይቀር መሆኑ ከተረጋገጠ እንኳን በኋላ ተስፋ ባለመቁረጥ አንተን ሐሳብህን ለማስለወጥ ይከራከሩ ነበረ። ከአነማ ይሳቁነ ኢለል መውት ወሁም የንዙሩን ልክ አይናቸው እያየ ወደ ሞት የሚነዱ ይመስል እየከበዳቸውና እየጨነቃቸው ይህ አይነት ጦርነት ማድረግ ውጤቱ በጣም ጎጂ ነውና የሚሆነው ይህን አይነት ጦርነት ከማድረግ መቆጠብ ይኖርብናል እያሉ ለማሳመን ጠንክረው ሲከራከሩና ሲከብዳቸው እንደነበረው ሁሉ የምርኮው ማከፋፈል ደግሞ የዛኑ አይነት መልክና ባህሪ ይዞ መጣ ማለት ነው። መጀመሪያ ጦርነቱ ሲከብዳቸውና ሲፈሩ ሲከራከሩ ለማሳመን አቅቷቸው ግን ያንተና የወጣቱ ክፍል ሐሳብ አመዝኖ ጦርነቱ በመደረጉ ጥሩ ውጤት ተገኘ። በመጨረሻ ግን ውጤቱ ሲያረካ አነሳሱ ሲታይ ግን በጣም አስፈሪና አስጊ ነበረ ማለት ነው። አሁንም ደግሞ በምርኮ ገንዘብ ለማን ይሁን በሚለው ጥያቄ የተነሳው ክርክርና ውዝግብ ለመጀመሪያ ጊዜ በእነሱ ደረጃ በገንዘብ ተጣሉ ተብሎ መነገሩና መወራቱ አሳፋሪና አሳዛኝ ነበረ። ግን በመጨረሻ እነሱ ለጌታቸው ፍቃድ ተገዦችና ታዛዦች መሆናቸው ሲረጋገጥ በቁርአን አያት ውጤቱ ልክ እንደዛው እንደ ጦርነቱ ያማረና የተዋበ ሆነ ማለት ነው።
ወኢዝ የዒዱኩም ላሁ ኢሕደ ጣኢፈተይኒ አነሃ ለኩም። እንግዲህ የበድር ዘመቻ ከተነሳ ይቀር እግር መንገዱን አላህ Subhanahu Wa Ta'ala በውስጡ የተከሰቱትን ሁኔታዎችና የተደረጉትን እንቅስቃሴዎች ዋና ዋና አንኳር ጉዳዮችን እያነሳ ሊያስታውስ ነው ማለት ነው። አስታውሱ አላህ Subhanahu Wa Ta'ala ከሁለቱ የጥላት ቡድኖቻችሁ አንደኛዋን ለናንተ አድርጌላችኋለሁኝ ብሎ ቃል የገባ ጊዜ የነበረውን ሁኔታ እስቲ አስታውሱ። ማለትም በምርኮው የኔ ይሁን የኔ ማለቱን ተውትና መጀመሪያ እስቲ እኔ ጌታችሁ ለእናንተ የዋልኩላችሁን ውለታና የለገስኳችሁን ጸጋ ትገነዘቡ ዘንዳ ነብዩ አለይሂ ሰላቱ ወሰላም ነጋዴዎችን ለመቀበል አስበው ወጥተው ሲያበቃ እንደገና ነጋዴዎቹ አምልጠው መሄዳቸው ሲነገርና በእግራቸው ደግሞ ሌላ የታጠቁ ሰራዊቶች እንደመጡ ሲገለጽ አላህ ለነብዩ አሁን እንግዲህ ይህንን ነገር በጸጋ የተቀበሉ እንደሆነ ተከታዮቹ እኔ ድል እሰጣችኋለሁኝ ብሎ ቃል ገባ። ከሁለት አንዱ ወትሮውንም ለእናንተ ዳረጎት አድርጌላችኋለሁ፣ ኢመል ዒር ወኢመ ነፊር፣ ወይም ነጋዴዎቹን ወይም ወታደሮቹን በቁጥጥር ስር እንደምታወሉ ቃል ገብቼላችኋለሁኝ ብሎ ነግሯቸው ነበረ። ይህንንም ለተከታዮቻቸው ነግረዋል ማለት ነው። ይህን ትንቢት ሲነግሯቸው ነው በጦርነቱ ለመስማማትም የወሰኑት ማለት ነው። አላህ እንግዲህ ይህን ቃል እስከገባልን ድረስ እኛ ታዲያ ለምን እንፈራለን፣ መዋጋት አለብን የሚለው ሐሳብ ያመዘነውም ከዚህ ተስፋ ቃል ላይ በመነሳት ነው ማለት ነው። እና እንግዲህ አነሃ ለኩም ከሁለቱ ቡድኖች አንዷ ለእናንተ ስጦታ ወይም ዳረጎት ትሆናለች። ነጋዴዎችንም ካገኛችሁ ያው ኃይል የላቸውም፣ በቀላሉ ሸቀጡን ሊያስረክቧችሁ ይችላሉ፣ ቀናችሁ ማለት ነው። ወይም ደግሞ ሳይሆን ቀርቶ እነሱ ካመለጡ ጦረኞችንም ቢሆን በቁጥጥር ስር እንዲውሉ አድርጋቸውና ለመጀመሪያ ጊዜ እንዳውም ወታደራዊ ድል ትቀዳጃላችሁ፣ ባሳጣ ባሳጣ ከሁለት አንዱ አላሳጣም ብሎ ቃል ገብቶ ነበረ። ይህን አማራጭ በሚነግራቸው ጊዜ ግን ወተወዱን አነ ገይረ ዛት ሸውከት የእነሱ ምርጫ ወታደሮቹን ከሚሰጣቸው ነጋዴዎቹን ቢሰጣቸው ነበረ የተመኙት ማለት ነው። እና በዛ ጊዜ በልባቸው ያሰቡትን አጋለጣቸው። እኔም አማራጭ ሰጣችሁ፣ እናንተ ግን ኃይል የሌላትን ቡድን እንዲሰጣችሁ ነበረ የተመኛችሁት። ነጋዴዎቹን ብቻ ያው ትጥቅ የሌላቸውን በቀላሉ ዘርፋችሁ ልታስቀሩ ነበር የተመኛችሁት። ወይሪዱ ላህ አን ዩሂቀ አልሐቀ ቢከሊማቲሂ፣ አላህ ግን አሁን ለእናንተ ገንዘብ ማግኘት አለማግኘት ሳይሆን ሐሳቡ በቃለ ውሳኔው ሐቅን ሊያረጋግጠውና ወየቅጡዐ ዳቢረ አልካፊሪን የካፊሮችን ጀርባ ሊቆርጠው ነበረ ያሰበው ይላል። ማለትም እንግዲህ ካፊሮች በጉልበታቸው እየተመኩ እኛን ማን ይደፍራል እያሉ ሲኩራሩና ሲያቅራሩ ድንገት ሳያስቡት ወገብ የሚጎርድ ውድቀት እንዲደርስባቸው ነበረና ያሰብኩት። ወታደሮቹ እነዛ ነጋዴዎቹ አምልጠው ወታደሮቹ እንዲመጡ አደረኩኝ። ምክንያቱም የሚመኩበት ጦር ኃይላቸው ስለሆነ እሱ ሲመታ ነው ቅስማቸው የሚሰበረው ማለትም ስለማውቅ እናንተ እንኳን ነጋዴዎችን ብትመርጡ እኔ የወታደሩ ክፍል እንዲመጣና እሱ መጀመሪያ እንዲመታ አድርጌ ወሰንኩኝ ይላል። እና የወታደሮቹ መሸነፍ እንግዲህ ሐቅ ለመጀመሪያ ጊዜ በእግሩ እንዲቆም እስልምና ማለት ነው። ባጢል ደግሞ ለመጀመሪያ ጊዜ ቅስሙ ተሰብሮ እንዲብረከረክ ያደርገዋል ማለትም ስላወቅኩኝ የኔና የእናንተ ምርጫ ተለያየ፣ የእናንተ ቀርቶ የኔ ምርጫ ተረጋገጠ ነው የሚለው። ሊዩሂቀ الሐቅ እና የበድርን ዘመቻ ሳይታሰብና ሳይቀጠር ድንገት በዚህ መልክ እንዲከሰት ያደረገው አሁንም በነብዩ በኩል የመጣው እውነት በዚህ ምድር ላይ መጀመሪያ በእግሩ እንዲቆምና እንዲረጋገጥ ፈልጎ ነው። ወይብጢለል ባጢለ እስከዛሬ ደግሞ በምድር በክልሉ ሰፍኖ የነበረው ውሸት ይሄ የካፊር ሃይማኖት እንዲወገድ ፈልጎ ነው። ወለው ከሪሃ አልሙጅሪሙን በጊዜው ያሉት ካፊሮችና ጠማማዎች ይህንን ሁኔታ ቢጠሉት እንኳን እነሱ ይጥሉት እንጂ እኔ ማድረግ አለብኝ ብዬ ባሳለፍኩት ውሳኔ መሰረት የዚህ አይነት ውጤት ላይ እንዲመጣ አስቻልኩት ይላል። إذ تستغيثون ربكم فاستجاب لكم ጌታችሁን አጥብቃችሁ እርዳታን በምትጠይቁ ጊዜ የነበረውን ሁኔታ አስታውሱ። እርሱም ወዳውኑ ለአቤቱታችሁ ተገቢውን ምላሽ የሰጣችሁ ጊዜ أني ممدكم بألف من الملائكة مردفين፣ እኔ 1000 የሚሆኑ መላእክቶች በተከታታይነት እልክላችኋለሁና እለግሳችኋለሁ የሚል መልስ በሰጠ ጊዜ የነበረውን ሁኔታ እስቲ አስታውሱ በላቸው ይላል። እና ሌላ ቦታ ላይ 3000 ይላል ሱረቱ አሊ ኢምራን አካባቢ። አሁን ግን 1000 ይላል። እንዴት ነው የሚል ጥያቄ ሊያስነሳ ይችላል። እና ሙርዲፊን የሚለው ቃል ሲጨመርበት ያስታርቀዋል ማለት ነው። ለመጀመሪያ ጊዜ 1000 ሰራዊት ይላክላችኋል፣ ካስፈለገ ደግሞ ሌላ ተጨማሪ ሺህ፣ ደግሞ ሌላ ተጨማሪ እያለ እስከ 3000 ድረስ ልለግሳችሁ እችላለሁኝ በማለት ቃል ገባላቸው ማለት ነው። እና እንግዲህ የሆነበት መጀመሪያ ጦርነቱን ማድረግ የለብንም አለብን በሚለው ብዙ ሲከራከሩ ከቆዩ በኋላ አላህ ግን Subhanahu Wa Ta'ala እንደሚረዳቸው ቃል የገባ መሆኑን ሲነግሯቸው ሐሳባቸውን እንደገና በማጠቃለል መዋጋት አለብን የሚለው ስምም ላይ ደረሱ ማለት ነው። ይህ ጊዜ እንግዳውስ እንዲህ ሳታስቡ ወጥታችሁ ላልታሰበ አደጋ ማጋለጥ የለብኝም፣ እኔም ደግሞ በበኩሌ ጌታዬን አጥብቄ መለመን አለብኝ በማለት ረካዓተይን ሰግደው ጌታቸውን አጥብቀው ለመኑና ተማጸኑ ነብዩ አለይሂ ሰላም። እና እጃቸውን ወደ ላይ ከፍ አድርገው ያጣፉትን ሻል ወይም ኩታቸው ከትከሻቸው ላይ ነጥቆ እስከሚወርድ ድረስ ነፍሳቸውን ስተው ዱዓ አደረጉ ይባላል። اللهم إني أسألك عهدك እያሉ ቃል ኪዳንህን ዛሬ እንድታረጋግጥልኝ እለምንሃለሁኝ። لأغلبن أنا ورسلي እኔና መልእክተኞቼ በመጨረሻ እናሸንፋለን ብለሃልና አሁን እንግዲህ ዛሬ መርዳት ይኖርብሃል፣ ያንተን እርዳታ እጠብቃለሁኝ። اللهم إن تهلك هذه العصابة من أهل الإسلام ይህቺ የተወሰነች ቡድን ዛሬ በዚህ ምድር ላይ በጥላት ብትጠቃና ብትጠፋ فلن تعبد في الأرض በዚህ ምድር ላይ አንተን ስምህን አንስቶ ካሁን በኋላ የሚገዛ እንደማይኖር ነው እስከ ማለት በጣም ከባድ ቃል ተናገሩ ማለት ነው። እና አቡበክር በጣም ጨንቋቸው አላህን አንቱ በቀላሉ እኮ ብትነግሩት ይሰማዋል፣ ምንድነው ይሄን ያህል ቃል የምትናገሩት? ኧረ ይበቃዋል እያሉ እስከሚገለግሏቸው ድረስ እባክህ ተወኝ፣ ዛሬ እኮ የመጨረሻ እድል ናት፣ ይህች ካመለጠች ሁሉም ነገር የለም በማለት ጌታቸውን እንግዲህ አጥብቀውና ደጋግመው በሚለምኑ ጊዜ ወዳውኑ 1000 መላእክታ እንደሚመጣ ከፈለገም ደግሞ ሌላ ሺህ፣ 2000፣ 3000 እያለ እንደሚቀጥል ቃል ገባላቸው ማለት ነው። እና የዚህ ጊዜ ተረጋጉ። አላህ Subhanahu Wa Ta'ala ያው እረዳችኋለሁ፣ ኃይል ጨምራችኋለሁኝ ብሏል በማለት ብስራቱን ነገሩ ማለት ነው። እዚህ ላይ እንግዲህ በመላእክታ ደረጃ 1000ም ሆነ 3000 ምን አስፈለገ? ጠላቶቻቸው 1000 ናቸው ተብሏል። ታዲያ ለ1000 ህዝብ አንድ መላእክታም ይበቃ ነበር አላህ ስልጣኑን ከሰጠው። ካሁን ቀደም በሌሎቹ ነብይ ታሪክ እንዳየነው አንድ መላእክታ ነው ከተማ ሲገለብጥ ወይም በጩኸቱ አገር ሲያወድም የኖረው። አሁን ግን ሰው ይመስል የሁሉ የመላእክታ ኃይል ለምን አስፈለገ የሚል ጥያቄ እንደሚያስነሳ አውቆ የሚቀጥለውን ማብራሪያ ይሰጣል ማለት ነው። ወማ ጀዐለሁ አላሁ ኢላ ቡሽራ፣ ይህንን በመላእክታ እናንተን ድጋፍ መስጠትን አላህ ለእናንተ ደስታ እንጂ ሌላ አላደረገውም። እናንተን ለማስደሰት ፈልጎ ነው እንጂ አለበለዚያ ሰዎችን ለማጥፋት ብቻ ቢሆን ኑሮ አላማው እናንተን ሳታስፈልጉ የሁሉ መላእክታም ሳይወርድ አንድ መላእክታ በቀላሉ ሊያጠፋቸው ይችል ነበረ። ወሊተጥመኢነ ቢሂ ቁሉቡኩም፣ እንዲሁም ደግሞ ዛሬ በተሰጣችሁ ድጋፍ ልቦናዎቻችሁ እንዲረጋጉና እንዲረኩ ታስቦ ነው ይላል።
ማለትም ምንድነው አላህ እንግዲህ ለዚህ ለእስልምና ጉዳይ ልዩ ትኩረት የሰጠው መሆኑን ለማረጋገጥ በታሪክ አድርጎት የማያቅ ለአንድ ጦርነት ከ1000 እስከ 3000 መላእክታ ከሰማይ ወርዶ እንዲዋጋ ማድረግ ለእስልምና ምን ያህል እንግዲህ ያሰበለትና የትኩረት የሰጠው መሆኑን ለማሳየትና ሙእሚኖችም ደስታ እንዲሰማቸው የኛን ጉዳይ አላህ Subhanahu Wa Ta'ala ትኩረት ሰጥቶታል ብለው እንዲያምኑና እንዲረጋገጥላቸው ነው ጉዳዩ ማለት ነው። እንደገና ደግሞ ዛሬ ብቻ ሳይሆን ለወደፊትም በምናደርገው እንቅስቃሴ አላህ Subhanahu Wa Ta'ala ከኛ ጎን ነው ማለትም እንዲያውቁና እንዲተማመኑ ፈልጎ ነው ማለት ነው። ወመን ነስሩ ኢላ ሚን ዒንዲላህ ቢልማ ከአላህ እንጂ ወትሮውንም በሰው ብዛት ወይም ደግሞ በመሳሪያ ክምችት የሚመጣ ነገር አይደለም። እነዚህ ሁሉ ተሰባስበውም ድሉ ላይገኝ ይችላል። ድል በብዛትም ሆነ በማነስ አይወሰንም። ምን ጊዜም አላህ አሸንፍ ያለው ነው የሚያሸንፈውና ድል በአላህ እጅ መሆኑ እንደተጠበቀ ሆኖ ይህን ያህል የመላእክት ኃይል እንዲወርድላችሁ የተደረገው ግን ለእናንተ ደስታና መረጋጊያ መተማመኛ እንዲሆንላችሁ አስቦ ነው ማለት ነው። እንደገና ደግሞ ዝናውና ስሙ ለሙእሚኖቹ እንዲሆን እነሱ ሳይሳተፉ ዝም ብሎ መላእክት ብቻ ቢሆንላቸው በታምር አጠፋላቸው እንጂ እነሱማ ቢሆኑ ኑሮ አልቆላቸው ነበር እንዳይባል እኛው ራሳችን ተሰልፈን ነው ያጠፋናችሁ እያሉ እነዛኞቹን ለመቋቋምና ለመፎካከርም እንዲችሉ ማለት ነው። ኢነላህ ዐዚዙን ሐኪም፣ አላህ ማንኛውንም ኃይል አሸናፊ እንዲሁም ደግሞ በሚያደርገው አሰራር ስህተት የሌለበት ፍጹም ጥበበኛና አዋቂ ነውና በዚህ መልክ ድሉ እንዲገኝ ያደረገ ይህንን አስታውሱ በላቸው ይላል። እና እንግዲህ መላእክታ መጀመሪያ ጅብሪል 1000 መላእክታ ይዞ ወረደ። ቀጥሎ ደግሞ ሚካኤል ሁለተኛውን ሺህ ይዞ ወረደና አንደኛው በቀኝ አንደኛው በግራ በኩል ተሰልፈው በቀጥታ ሰው መስለው ይሳተፉ ነበር በውጊያው። እና በታሪክ እስላም በአካል የተዋጉት መላእክቶቹ በበድር ብቻ ነው። በሌላ ጊዜ ግን ወርደዋል በተደጋጋሚ። ሲወርዱ የሙእሚኖችን ቁጥር ማብዛትና ድምጻቸውን ማሰማት አይዟችሁ አለንላችሁ ማለት እንጂ በአካል አልተዋጉም በሌላው ጦርነት ይባላል። እዚህ ላይ ግን በቀጥታ ተሳትፈዋል። የተሳተፉም ለመሆኑ አላህ Subhanahu Wa Ta'ala እንዴት እንደተዋጉ አመራር የሰጠበት አንቀጽ ወደፊት ይመጣል ማለት ነው። ኢድ ዩገሺኩም النعاس አመነተ ሚንሁ፣ አሁንም ደግሞ በተጨማሪ አስታውሱ በላቸው። በዛ በጦርነቱ ድርድርና ፍጥጫ ላይ እያላችሁ አላህ Subhanahu Wa Ta'ala ለእናንተ ዲኑን የሚሰጥ ለመሆን ለማረጋገጥ እንቅልፍ እንዲሸፍናችሁ ያደረገውም ሌላው የአላህ ጸጋ ነው በላቸው ይላል። እና እዛ እንግዲህ ካምባቸውን ይዘው ጥላት ወደ ማዶ እነሱ ወደ ማዶ ሆነው መካከል በድር የምትባል ሸለቆ አለች። እዛ ተፋጠው እያሉ ሰዎች ሙናፊቆች በየት እንውጣ እንዴት እናምልጥ እያሉ እየተጨነቁ፣ ሙእሚኖች ግን ምንም ችግር እንደሌለ ከመረጋጋታቸው ብዛት የተነሳ በያሉበት እንቅልፍ ይዞ ያንጎላጃቸው ጀመር ይባላል። እና ከእጃቸው ላይ ቀስታቸው፣ ሰይፋቸው፣ ጋሻቸው እየነጠቀ እስከሚወድቅ ድረስ እንቅልፍ ይዟቸው ነበር። እንግዲህ አንድ ሰራዊት ውጊያ ላይ እያለ እንቅልፍ ከያዘው በሰው ግምት ያለቀለት ነው የሚባለው። ግን በአላህ ዘንዳ አላህ ዲኑ ለእናንተ ነውና የማደርገው አትሰቡ እንዳላቸው ይቆጠራል። በጦርነት ላይ እንቅልፍ የያዘው ሰራዊት ድል ያገኛል ይባላል። ወይነዝሉ አለይኩም ሚነ ሰማይ ማአ፣ እንደገና ደግሞ ከወደ ሰማይ በኩል ሊዩጦሂረኩም ቢሂ በሱ ሊያጠራችሁ አስቦ ውሃን ያወረደላችሁ መሆኑንም አስታውሱ ይላል። ማለትም ጥላቶች አስቀድመው የውሃውን ቦታ ስትራቴጂ የሆነውን ቦታ ገዥ ቦታ ይዘውባቸው ነበር። እነሱ ግን ምንም ውሃ የሌለበት አመች ያልሆነ አደንባሪ ቦታ ላይ ነበር የወደቁት። የዛ ጊዜ ደግሞ ሌሊቱን እንቅልፍ ሲያሸልባቸው አብዛኛዎቹ እህቲላም ሆኑ ይባላል። ተቀባጀሩና ጀናባ ወጀበባቸው። የጊዜ ሰይጣን መጣና በስሜታቸው አላህ እኛን ይረዳናል እያላችሁ የሶላት ሰግዳችሁ እንኳን ዱዓ እንዳታረጉ ውዶ ማረጊያ የላችሁ፣ እንዳውም ብዙዎቻችሁ ጀናባ አለባችሁ፣ ጀናባ እንኳን የምታወርዱበት ውሃ ያሳጣችሁ፣ ታዲያ ምኑ ላይ ነው የሚረዳችሁ? በቃ አልቆላችኋል እያለ ያሸብራቸው ጀመር ይባላል። ይህ ጊዜ የሱን እንግዲህ ይህንን ከንቱ መግለጫ ለማምከን ሲል ድንገት ሳይታሰብ ዝናብ እንዲወርድ አደረገ ማለት ነው። እንደገና ያሉበት ቦታ ደግሞ አሸዋማ ቦታ ነበር። ሲንቀሳቀሱ እግራቸውን እየያዘ እያንሸራተተ ያስቸግራቸው ነበር። ያንን አፈሩ እንዲረጋ እንደገና ደግሞ በጎርፍ ውሃ እንዲታጠቡና ወዲያውም በኮዳቸው ቀርተው እንዲጠጡ ለማድረግ ያልታሰበ ዝናብ አወረደላቸውና ወዲያውኑ አጠራቸው ይላል። ወይድሂበ አንኩም ርጅዘ ሸይጣን እና በዚህ በዝናብ ሳቢያ የሰይጣንን ወስወሳ እንዲያስወግድላችሁና ሊያመክንላችሁ ፈልጎ ዝናብ ያወረደ መሆኑንም አትርሱ ይላል። ወሊየርቢጡ ዐላ ቁሉቢኩም እና ይህ ዝናቡ የሚወርድና ጥማችሁ ሲወገድ ዝናባችሁን አውርዳችሁ ሰላታችሁን ስትሰግዱና ስትጸልዩ ደግሞ በልቦናችሁ ውስጥ ጥንካሬ እንዲመጣና እንድትተሳሰሩም ለማስቻል ያደረገ መሆኑን አስታውሱ። ወይሰቢተ ቢሂል አቅዳም መሬቱም ደግሞ ዝናቡ ሲወርድበት አሸዋው ረግቶ ስትንቀሳቀሱ እግራችሁን መዋጥና ማንሸራተቱን ትቶ እግራችሁ በቀላሉ እንዲረጋ ያስቻለ መሆኑ እነዚህ ሁሉ ቅድመ ሁኔታዎች ለእናንተ ዲልን ያዘጋጀላችሁ መሆኑን የሚጠቁሙ ነበሩና የዚህ ሁሉ ውለታ ባለቤት መሆኔን አስታውሱ ይላል። إذ يوحي ربك إلى الملائكة አሁንም በተጨማሪ ጌታ ወደ መላእክቶቹ የሚከተለውን ትእዛዝና መመሪያ ያስተላለፈ መሆኑን አስታውሳቸው ይላል። አኒ ማአኩም እኔ ከእናንተ ጋር ነኝና ፈሰቢቱ الذين አመኑ እነዚያን አማኝ የሆኑትን ሰዎች ሂዱና አረጋጓቸው ብሎ መመሪያ ሰጣቸው። ፈኡልቂ ፊ ቁሉቢ الذين كفروا الرعب እነዚያ ከሃዲ በሆኑት ሰዎች ልቦና ውስጥ ፍርሃትንና ሽብርን ሳልጥልባቸው አልቀርም። ፈድሪቡ ፈውቀ አልአዕናቅ እና አንገት አንገታቸውን በሏቸው ወይም ከአንገታቸው በላይ ያለውን ክፍል ማለት ራስ ራሳቸውን በሏቸው። ወድሪቡ ሚንሁም ኩለ በናን እንዲሁም ደግሞ የእጆቻቸውን ጣት ጫፍ አስቃጥቃቸውን አርግፏቸው ብሎ ልዩ መመሪያ በመስጠት የላካቸውና በውጊያው እንዲሳተፉ ያደረገ መሆኑን አስታውስ ይላል። እንግዲህ መላእክቶች ብዙ ነገሮችን ይሰራሉ። ከዛ በፊት ግን ጦር መሳሪያ አንስተው በሰው ላይ የዘመቱበት ጊዜ አልነበረምና የሥራ ልምድ ስለሌላቸው መጀመሪያ እንዳይባቡ አይተውት ሰምተውት የማያውቁትን ነገር ስሩ ሲላቸው እንዳይከብዳቸው አላህ Subhanahu Wa Ta'ala መመሪያ ሰጣቸው። አኒ ማአኩም መጀመሪያ እኔ ከእናንተ ጎን ነኝ፣ እኔ አይዟችሁ አለኋችሁ ሲል እንዳይፈሩ አደረጋቸው ማለት ነው። ሂደው እንግዲህ ወደ መሬት ወርደው ሙእሚኖችን ድጋፍ እንዲሰጡና እንዲያበረታቷቸው አዘዘ ማለት ነው። በጦርነቱ በሚጀመርበት ጊዜ ግን እነዚያ ካፊሮች እነሱን የማያጠቋቸው መሆኑንም አረጋገጠ። ምክንያቱም መጀመሪያ ሞራላቸውን አዳሽቀዋለሁ። فألقي في قلوب الذين كفروا الرعب በእነዛ በካፊሮቹ ልቦና ውስጥ ፍርሃትንና ሽብርን አስገባባቸዋለሁ፣ አይመክቷችሁም ማለቱ ነው። እንደገና ያመታቱን ሁኔታም ደግሞ ስለማያውቁ ከዛ በፊት ምን ምን የአካል ክፍል እንደሚመቱም በግልጽ ነገራቸው። አንደኛ አንገት አንገታቸውን እንዲመቷቸው ወይም ራስ ራሳቸው ላይ አነጣጥረው እንዲመቱ አዘዛቸው ማለት ነው። በተጨማሪ ደግሞ እጆቻቸው ጫፍ ማለትም መሳሪያ የጨበጡበትን ጣታቸውን መሳሪያው ጋራ እንደተጣመረ እንዲያረጉት አደረገ። እንግዲህ ጥላትን ለመግደል የተፈለገ እንደሆነ ወሳኝ ቦታ አንገት ነው ወይም ጭንቅላት ነው ማለት ነው። ለመማረክ የተፈለገ እንደው ደግሞ መሳሪያ የሚይዝበትን እጁን ከተረገፈ ጣቱ ከተመታ ወዲያውኑ ያው ተቁጥጥር ስር ይወድቃል ማለት ነው። በዚህ መልክ እንዲዋጉና እንዲያጠቁ ልዩ ዝርዝር መመሪያ ሰጣቸው ለመላእክቶች ማለት ነው። በዛ መሰረት መጥተው ነው የተዋጉት መላእክቶች። ዛሊክ እና እነዚህን ካፊሮች በመላእክት ኃይል እንዲህ አድርጌ ልመታቸው የቻልኩበት ምክንያቱ ምንድነው ብትሉ ቢአነሁም ሻቁላህ ወረሱለሁ አላህን ጌታቸውን ተቃራኒ ሆነዋል ማለት ነው።
እና አላህ Subhanahu Wa Ta'ala የላከላቸውን መመሪያ አንቀበልምና ነብዩን አንከተልም በማለት በአላህ ላይ አንገራጠዋል። እንዲሁም ደግሞ መልእክተኛውንም አምጸዋልና በዚህ ሳቢያ ነው እነዚህን ሰዎች በመላእክት ኃይል እንዲመቱ ያደረኳቸው ይላል። ወመን ዩሻቂቂላህ ወረሱለሁ አላህንና መልእክተኛውን የሚጻረሩ የሆኑ ኃይሎች ፈኢነላህ ሸዲዱል ዒቃብ አላህ ቅጣተ ብርቱ ነውና በዚህ መልክ ነው ከፈለገ የሚቀጣቸው ማለትንም ለማሳየትና ለማረጋገጥ አስቦ ነው የቀጣቸው ይላል። ዛሊኩም እና በእናንተ በኩል እንግዲህ ሊፈጸም የሚገባው ሁኔታ ይህን ይመስላል በላቸው ሙሽሪኮችን። ፈዙቁ በገዛ ስራችሁ ነውና የዚህ አይነት ውጤት ሊመጣባችሁ የቻለው በሉ የስራችሁን ውጤት ቅመሱ ተቋደሱ በላቸው። ወአነ ሊልካፊሪነ ዐዛበ ናር እና እናንተ ካፊሮች አሁን በዚህ በጦር ሜዳው መሸነፋችሁ ብቻ ሳይሆን ገና ደግሞ በመጪው ዓለም በአኺራ የእሳት ቅጣት ተዘጋጅቶ የሚጠብቃችሁ መሆኑንም በተጨማሪ እወቁ ብለህ አስረዳቸው ይላል ነብዩ። ያ አዩሃ አለዚነ አመኑ እናንተ በጌታችሁና በመብቱ ያመናችሁ ወገኖች ሆይ ኢዛ ለቂቱም አለዚነ ከፈሩ እነዚያን ከሃዲ የሆኑ ጥላቶቻችሁን በጦር ሜዳ በግንባር በምትገናኙበት ጊዜ ዘሕፈን የተከማቹ ነው ከብዛታቸው የተነሳ ልክ ባሻጋሪ ሲታዩ መሬት ይዘው የሚያንፏቅቁ ወይም እርስ መስለው በሚታዩበት ጊዜ ፈላ ተወሉሁም አልአድባር በፍርሃት ጀርባ ሰጥታችሁ እንዳትሸሿቸው ተጠንቀቁ በላቸው ይላል። እንግዲህ ጥላት ቁጥሩ በበዛና ጦሩ ባየለ ቁጥር ያስፈራልና ጥላቶቻችሁ የፈለገውን ያህል በዝተውና በርክተው በብዛታቸው የተነሳ እንዳው መሬት ላይ የሚርመሰመስ መስለው እንኳን ቢታዩ እንዳሸዋ ፈርታችሁ ወደ ኋላ እንዳታፈገፍጉና እንዳትሸሹ ተጠንቀቁ በላቸው ይላል። ወመን ይወሊህም የውመኢድን ዱቡረሁ በዛ ዕለት ጀርባውን የሚሰጥና የሚሸሽ ሰው ካለ ጥላቶች በዙ ብሎ ኢላ ሙተሐሪፈን ሊቂታሊን ለጦርነቱ አመች ቦታ ለመቀየስና ለራሱን ለማስተካከል አስቦ ካልሆነ በስተቀር አው ሙተሐይዘን ኢላ ፊአቲን ወይም ደግሞ ሌላ የሱን የሚረዳው ወገኑ የወገን ጦር ሂዶ እሱ ጋራ ለማበርና ኃይሉን ለማጠናከር አስቦ ካልሆነ በስተቀር ፈቀድ ባአ ቢገضብ ምን አላህ ከዚህ ውጭ ያለው አፈግፋጊና ሽሽተኛ ከአላህ የሆነን ቁጣ ይዞ እንደሚመለስ ነው ብለህ ንገራቸውና አስጠንቅቃቸው። የዛ አይነት ቁጣ ደግሞ ከደረሰ ወመእዋሁ ጀሃነም የዛ አይነቱ ሰውዬ መኖሪያው ጀሃነም እንደሚሆን ነው። ከጦር ሜዳ መሸሽ ከከባዶቹ ወንጀል የሚቆጠር ነውና ወቢሰል መሲር ጀሃነምም ደግሞ ለእንዲህ አይነቶቹ ፈሪዎችና ሽሽተኞች ምን ትከፋ የሆነች መመለሻ ናት ይላል። እና እንግዲህ ሙእሚን መጀመሪያ አቋሙን መገምገምና ማስተካከል ግንባር ከመድረሱ በፊት ነው። አንድ ጊዜ ፍጥጫ ላይ ከተደረሰ በኋላ ምንም አቅሙ ጥቂት ቢሆን የጥላቱ ብዛትና ኃይልም እጅግ አስጊ ቢሆንም እንኳን ወደ ኋላ መሸሽና ማፈግፈግ አይገባውም። ግን ማፈግፈግ ሲባል ለመሸሽ ሳይሆን አመች ቦታውን ለመያዝና ራሱን ለማስተካከል ወይም ደግሞ ሌላው ጓደኛ ጦር ጋራ ለመቀላቀልና ለማጠናከር ከሆነ ይሄ እንደ ሽሽታ አይቆጠርም። አለበለዛ እንደው እግሩን ነቅሎ ለመሸሽና ለማምለጥ አስቦ ከሆነ የሚመለሰው የአይነቱ ሽሽተኛ የአላህን ቁጣ ሸምቶ ይመለስና በመጨረሻም የጀሃነም ሰለባ እንደሚሆን ነው። ጀሃነም ደግሞ በጣም አይከፉ የከፋች መመለሻ ናትና ይሄን ወቁና ተጠንቀቁ በላቸው ይላል። ፈለም ተቅቱሉሁም እና በዚህ መልክ እንግዲህ ለመላእክቶቹም ለሰዎችም ተገቢውን መመሪያ ከሰጠና ጦርነቱ እንደተጠበቀው በጥሩ ሁኔታ ከተጠናቀቀ በኋላ ሰዎች ናቸውና ኋላ እኔ ነኝ ይህን አይነት ውጤት ያመጣሁት እኔ ነኝ የሚል ፉክክር ተፈጠረ ይባላል።
እና በግንባር ያለው ጦር ወጣቱ ክፍል ነውና እኛ በሚገባ መመሪያውን አክብረን በመንቀሳቀሳችን ይህን ድል አዘግበናል አሉ። ከኋላ ያሉት ኃይሎች ደግሞ እኛ ከጀርባ ስለጠበቅናችሁና ኃይላችሁ ስለተጠናከረ ነው የሚል ክርክር ተነሳ። ይህ ጊዜ አሁንም እንዳይሳሳቱና አቅጣጫቸውን ትተው እንዳይሄዱ አላህ ባጭሩ ሲገድባቸው ሁላችሁም ጥላቶቻችሁን አልገደላችሁም ረፉ አላቸው። ወላኪን አላህ ቀተለሁም፣ ግን አላህ Subhanahu Wa Ta'ala በሰጣችሁ ሁለገብ ድጋፍና እርዳታ ነው የገደለላችሁ። እኔ ባልከታተለውና ነገሩን ባላጠናክረው ኑሮ የሁላችሁም ኃይል ቢረባረብ ለዚህ አይነት ውጤት አያበቃም ነበረ ማለት ነው። ወማ ረመይተ ኢዝ ረመይተ፣ እንኳን የእናንተን ነገር ተውትና ነብዩ እንኳ በራሳቸው አንድ ሙዕጂዛ ሰርተው ነበረ በዛ ወቅት የእሳቸው እንኳ ሳይቀር ነፈየባቸው ማለት ነው። እሳቸው እንግዲህ ጦርነቱ ተፋፍሞ በሚጀምርበት ጊዜ እሳቸው በግንባር እንዳይሳተፉ ሰሃቦች ከልክለዋቸዋል። የመጀመሪያ የድል መሞከሪያ ስለሆነ አንቱ እዚህ ላይ አንድ ችግር ቢደርስብህ በቀላሉ እንወድቃለን፣ ምናልባት ከተሳካልን መልካም፣ ካልሆነም ደግሞ አንቱ እዛ ከተማ ወዳለው ኃይል ኩዶት የበለቁና መልሶ በሁለተኛ ዙር ታጠቁ ይሆናል ብለው ከልክለዋቸው ስለነበረ እሳቸው ባሻጋሪ እያዩ ዱዓ ያረጉ ነበረ። እንደገና መመሪያ ደግሞ ይሰጡ ነበረ። ባሻጋሪ እገሌ በዛ ቅደም፣ አንተ በዛ ውረድ እያሉ መመሪያ በመስጠት ላይ ነበሩ። እና ለመወርወር እንግዲህ የሚደርስበት እርቀት ላይ ስላልሆኑ በመጨረሻ ውጊያው ሲፋፋም ግን በጣም በከፍተኛ ስሜት የሚያረጉትን ሲያጡት ከመሬት አዋራውን አሸዋውን ዘገኑና ሻቲል ውጁህ ብለው በደመ ነፍሳቸው ወረወሩ ይባላል። እንግዲህ በመንፈሳቸው እነሱ ጋር ለመቀላቀል አቧራ አንስተው ረጩ። ይሄ አቧራ እሳቸው በሚረጩት ጊዜ በአየር ላይ ሄደና በአላህ ተአምር በጥላቶቻቸው አይንና አፍንጫ ተሰከሰከ ይባላል። በአንዲት እንግዲህ በአንዲት ጥርኝ የተወረወረች አዋራ ለዛ ለሺ ጦር በቃች ይባላል። እና አይናቸው ሙሉ ሲገባባቸው በአፍንጫቸው ሲገባ አይናቸውን እያጭሞቀሞቁ እንትን ሲሉ ወዲያውኑ እነዚህ ሰሃቦች ተስር እየደረሱ መላእክቶቹ ጋራ በመተባበር ይጨፈጭፏቸው ገባ። ፋታ ሲያሳጧቸው ውጥንቅጣቸው ወጣና ለመሸሽ ተገደዱ ማለት ነው። ስለዚህ እንግዲህ ነብዩ ያንን አፈር የወረወሩት አፈሩ ደርሶ የሰዎቹን አይን ያጠፋና ድል ያመጣል ብለው አስበው አልነበረም። ለሰሃቦቻቸው ያላቸውን ጉጉትና ጭንቀታቸውን ለመግለጽ ነበረ ያደረጉት። እና አንተም አቧራ ረጭቼ አይናቸውን አጨናውሼ ነው ለዚህ ውጤት ያበቃኋችሁ ብለህ እንደ ሌሎቹ አንተም ጉራ እንዳትናገር፣ አንተ እንኳን የረጫው አቧራ ብዙ ውጤት ቢያመጣም እንኳን አንተ ረጨህ እንጂ አላደረስከውም። እኔ ነኝ እዛ ቦታ ድረስ ሂዶ የሰዎችን አይን ሞልቶ እንዳጨናቡሳቸውና ለውድቀት እንዲበቁ ያስቻልኩት ይላል። ወላኪን አላህ ረማ፣ ግን አንተ የወረወርከውን አቧራ አላህ ነው እዛ ቦታ ወሩር ብሎ መጀመሪያም ያሳወቀ ከወረወርከውም በኋላ እንዲደርስና ስራውን እንዲሰራ ያደረኩት ይላል። ወሊዩሊየል ሙእሚኒነ ሚንሁ በላአን ሐሰነን፣ እና በዚህ በተደረገው ሁለገብ እንቅስቃሴ ሙእሚኖችን መልካምና ውብ የሆነን ጸጋ ሊለግሳቸው ፈልጎ ነው። እና መላእክቶቹም በመምጣታቸው አንተም የረጨው አቧራ ጥላት አይንና አፍንጫ ሄዶ በመሰክሰኩ ሙእሚኖችም ደግሞ ሳይፈሩና ሳይባቡ በጥንካሬ በመታገላቸው በዚህ በተጠናከረ እንቅስቃሴ ሙእሚኖችን ታይቶ ተሰምቶ የማያውቅ ዲን በማስጨበጥ ሊያስደስታቸውና ሊያመረቃቸው ፈልጎ ነው ይላል። ኢነላህ ሰሚዑን ዐሊም፣ አላህ የሚባለውን ሁሉ ሰሚ የሚታሰበውንና የሚደረገውን ሁሉ አዋቂ የሆነ ጌታ ነውና በአጠቃላይ የሁላችሁንም እንቅስቃሴ ፍሬያማና ውጤታማ ያደረገው እርሱ ነው እንጂ እኔ ነኝ እንዲያረኩት እኔ እንዲባል ኑሮ እንዳይመጣም ነበረ እያላችሁ እርስ መደናፋትና መፎካከር አይገባችሁም፣ አቁሙ በማለት አሁንም እርምት አደረገላቸው ማለት ነው። እና መድረሳ ነው፣ እዛው እየተዋጉ እዛውም ትምህርት እየወሰዱ አቋማቸውን እያስተካከሉ እንዲሄዱ ነበር የሚያደርጋቸው ማለት ነው። ዛሊኩም እና የጦርነቱ ሁኔታ እንግዲህ ይህንን ይመስላል። ወአነ አላህ ሙሂኑ ከይዲል ካፊሪን፣ በአጠቃላይ አላህ የከሃዲዎችን ተንኮል የሚያሞሽና የሚያመክን በመሆኑ እነሱ ባላቸው አቅምና ኃይል ትጥቅ በጣም ከፍተኛ ብልጫ ነበራቸው። ግን እነሱ ባላሰቡትና ባልገመቱት መልክ የእነሱን ተንኮልና ደባ እንዲያርጎ የሚያሞሽና የሚያመክን የሆነ ጌታ በመሆኑ ለዚህ አይነት ውጤት አበቃችሁ ይላል። እንተስተፍቲሑ ፈቀድ ጃአኩም الفتح አለ። እስካሁን እንግዲህ ሙእሚኖችን ነበር እያናገረ የመጣው። አሁን ደግሞ ወደዛኛው ካምፕ አዞረና ፍሬውን ስለ ካፊሮቹ ሊናገር ነው ማለት ነው። እናንተ ደግሞ የካፊር ቡድኖች አለና አቡ ጀህልን እርዳታ ብትጠይቁኝ ይኸውና በጠየቃችሁት መሰረት ፈቀድ ጃአኩሙል ፈትሑ እርዳታው መጥቶላችኋል ደረሳችሁ አይደለም በማለት አሾፈባቸው ይባላል። ማለትም እንግዲህ እና አቡ ሱፊያን ሙሐመድ ንብረታችንን ሊዘርፍ ገፍቶ ስለደረሰን መንገድ ሰብረን ለማምለጥ እየሞከርን ነው፣ ግን ምናልባት ሊደርስብን ይችላልና ድረሱልን ብለው መልእክት ሲያስተላልፉ አቡ ጀህል እንግዲህ ወዲያውኑ በአስቸኳይ ክተት አወጀና ያለ የሌለ ጦሩን አንድ ወንድ ልጅ እንዳይቀር በማለት አውጆ ተንቀሳቀሰ ማለት ነው። ይህ ጊዜ ከመውጣቱ በፊት ጦሩን አሰለፈና ካባ አካባቢ እንደባለ ወጎቹ ሐቀኛ ሆኖ ዱዓ ማድረግ ጀመረ እንዲቀናው ማለት ነው። እና እዛ ሙልተዘሙ አካባቢ ቆመና እንግዲህ አላህ መቼም ከዚህ ሰውዬና ከኛ ማንኛው ጠማማ እንደሆነ ታውቃለህ አለ። ማንኛው ደግሞ ዝምድና ቆራጭ እንደሆነ ታውቃለህ። ከኛና ከሱ ጠማማውንና እርጉሙን ወይም ዝምድና ቆራጩን ዛሬ የመጨረሻ ውድቀት ላይ አስገባው እባክህ በማለት ተማጸነ። ይህንን እንግዲህ ዱዓ በሚያደርግ ጊዜ ሰራዊቱ ከጀርባ ተሰልፎ አሚን ብሎ ድሉ የኛ ነው ተብሎ በድንፋታና በኡካታ በሆታ ጉዞ ተጀመረ ማለት ነው። ይህንን እንግዲህ ዱዓ አላህ Subhanahu Wa Ta'ala እርግጥ ሰምቼዋለሁ ተቀብሌዋለሁ፣ እርዳታ ለሐቀኛው ስጥ፣ ለሙብጢሉ ደግሞ ውርደትና ውድቀት ስጠው ብላችሁ ነበር የወጣችሁት እና በጥያቄያችሁ መሰረት ይኸው የምትፈልጉትን ውጤት እየሰጠዋችሁ አንተው ራስህ ለሐቀኛው ስጠው ብለህ ነበርና ለሐቀኛዎቹ ነው የሰጠሁት ቢሉ ተሳሳትኩኝ እንደ በማለት ቀለደባቸው ማለት ነው። ወኢን ተንተሁ እና በዛሬው ውጤት እናንተ የተሳሳታችሁ መሆናችሁን ተገንዝባችሁ አላህንና ረሱልን ተማደናቀፍ እስልምናን እንግዲህ ተማጥቃት ብትቆጠቡ فهو خير لكم በዱንያም ሆነ በአኺራ የሚሻላችሁ እንደሚሆን ይኸውና በተግባር አያችሁና አወቃችሁ። ወኢን ተዑዱ አሁንም ግን እስልምናን ለማደናቀፍና ነብዩንና ተከታዮችን ለማጥቃት መልሰን ደግሞ እንንቀሳቀሳለን ብትሉ ነው እናንተን ለማስመታትና ነብዩን ድል ለማስጨበጥ እኛም እንመለሳለን፣ ከዚህ ትምህርት ልትወስዱ ይገባችኋል አላቸው። ወለን ቱግኒያ አንኩም ፊአቱኩም ሸይአ የእናንተ ቁጥር መብዛትም ደግሞ ምንም የማይጠቅማችሁ መሆኑን አሳየኋችሁ። እናንተ እንግዲህ በትጥቅም ሆነ በሰው ቁጥር በጣም ልቃችሁና ይላችሁ ነበር የመጣችሁት። ግን የተሰባሰበውና የተከማቸው ኃይላችሁ ምንም እኔን የማይመክት መሆኑን ይኸው እንዳሳየኋችሁ ሁሉ ለወደፊትም አይጠቅማችሁም በማለት ትምህርት ሰጣቸው። ወለው ከሱረት እና የእናንተ ኃይል የበዛውን ያህል ቢበዛ እኔ ለነብዩና ለሙእሚኖች በምሰጣቸው ድጋፍ ይመታል ይንቆታቆታል እንጂ የእናንተ ብዛት የትም አያደርሳችሁም። ወአነ አላህ መዐል ሙእሚኒን እና አሁን በተግባር እንዳስመሰከረው ሁሉ አላህም እስከ መጨረሻው ድረስ አማኞች ባሮቹ ጋራ መሆኑን በእርዳታና በድጋፉ ተረዱና እወቁ በማለት አስጠነቀቃቸው። ያ አዩሃ አለዚነ አመኑ አሁንም እናንተ አማኞች የሆናችሁ ወገኖች አጢዑ አላህ ወረሱለሁ አላህን ከልባችሁ ተገዙና ታዘዙ፣ ለረሱልም እንደዚሁ በሚፈልጉባችሁ ሁሉ ሰጥለጥ ብላችሁ ታዘዙላቸው።
ወላ ተወለው አንሁ እና ከአላህና ከረሱል ጧዓ ወደ ኋላ አታፈግፍጉ። ወአንቱም ተስማዑን ትእዛዙንና መመሪያውን እየሰማችሁ እንዳልሰማችሁ ሁናችሁ እንዳትወሳለቱ ተጠንቀቁ ይላል። እንግዲህ ሁለቱን ቡድን በየተራ መመሪያ ይሰጠው ገባ ማለት ነው። ለነዛኞቹ ማስጠንቀቂያ፣ ለአማኞቹም ደግሞ ይህን ድልና እድል የሰጠኋችሁ በጧዓና በተቅዋችሁ ሰበብ ነውና ለወደፊትም አላህን ተመገዛትና ለረሱል ከመታዘዝ ወደ ኋላ እንዳትሉ እናንተ አቋማችሁን እስካስተካከላችሁና በመመሪያው እስከተመራችሁ ድረስ ምንጊዜም ከእናንተው ጋር ነኝ ማለቱ ነው። ወላ ተኩኑ ከለዚነ ቃሉ ሰሚዕና ወሁም ላ የስመዑን። እነሱ ከልባቸው ሳይሰሙ ውሸታቸውን ላይ መርላ ሰምተናል እንደሚሉትም አትሁኑ አለ። ሙናፊቆች እንግዲህ ላይ መርላ ዝም ብለው ያዳምጡና ያልሰሙትንና ያላመኑበትን ነገር ሰምተናል ሰምተናል እያሉ እንደሚለፈልፉት ሳይሆን ከልባችሁ ሰምታችሁ የታዘዛችሁትን ነገር ሁሉ ፈጽሙና አከናውኑ በማለት መከራቸው። إن شر الدواب عند الله الصم البكم الذين لا يعقلون። በአላህ ዘንዳ ነፍስ ካላቸው ተንቀሳቃሾች ሁሉ መጥፎዎችና ክፉዎች ማለት እነዚያ ደንቆሮዎችና ዱዳዎች የሚነገርና የሚመከራቸውን የማያውቁና የማይረዱ የሆኑት ክፍሎች ናቸው በል ይላል። ማለትም ምንድነው እንግዲህ አላህ በዚህ ምድር ላይ ብዙ የተለያዩ ፍጥረታቶችን ፈጥሯል። ህይወት ያላቸው ነፍሳት፣ እንስሳት፣ አውሬ አራዊቶች፣ ሰዎች፣ ጅኖች አሉ። ከነዛ ሁሉ መካከል አላህ የጠላውና የረገመው ምንድነው? ሰው ወይም ጅን ሆኖ ሲያበቃ አቅል ሰጥቶት ያንን አቅሉን በሚገባ ተጠቅሞ አላህ የሚነግረውን ነገር ሰምቶና ያን የተሰጠውን መመሪያ ራሱ ተናግሮ አስተባብሮ በጌታው መመሪያ መሄድ ሲጠበቅበት ይህንን የተሰጠውን መመሪያ የማይሰማና የማይናገር የማይረዳ የሆነው ሰውዬ ከሌሎቹ ነፍሳትና እንስሳት ሁሉ የበለጠ እርጉምና ጭቡ ነው ይላል ማለት ነው። እና እንግዲህ ሰው የአላህን ፍቃድ ባለማክበሩ ከውሻው፣ ከአህያው፣ ከዝንጀሮውና ከከርከሮው የበለጠ መጥፎና እርጉም መሆኑን አረጋገጠበት ማለት ነው። ኢንሁም ኢላ ከልአንዓም በልሁም አضል እንዳለው በሌላው ቦታ። ወለው علم الله فيهم خيرا لأسمعهم። እና እነዚህ ሸረደዋብ የተባሉት የልብ ጆሮአቸው የማይሰማና እንዲሁም አንደበታቸው ለሐቅ የማይከፈት እውነትን የማይረዱ የሆኑ ሰዎች አላህ የማመን ዝንባሌ መልካም ሁኔታና ስሜት ቢያውቅባቸው ኑሮ ይህንን መመሪያ እንዲሰሙ ያደርጋቸው ነበር። ግን ስሜታቸው መጥፎ ከንቱ መሆኑ ስለሚያውቅ እንዲሰሙትና እንዲረዱት አልፈቀደም ማለት ነው። ወለው አስማዐሁም እንደዛው ከመሆናቸው ጋር ደግሞ ዝም ብሎ እንዲሰሙ ቢያደርጋቸው ለተወለው ወሁም ወሪዱን ለጊዜው ይስሙት እንጂ ትንሽ ቆይተው ወዳውኑ የሚያፈገፍጉ ሆነው ወደ ኋላ ይመለሱ ነበረ ማለት ነው። እንግዲህ መጀመሪያ ተንኮለኛና ልግመኛ የሆነ ሰው መጀመሪያ የመጣውን መመሪያም አይቀበልም አይረዳም ማለት ነው። ድንገት በአጋጣሚ ከሰማና ከተረዳም ደግሞ ወዳውኑ ያንን ቁም ነገር ትቶና ረስቶት እንደሚሄድ ነው ማለት ነው። ያ አዩሃ አለዚነ አመኑ እናንተ አማኝ የሆናችሁት ወገኖች ሆይ እስተጂቡ ሊላህ እንደ ሙናፊቆቹ ወይም እንደ ካፊሮቹ ሰምታችሁ እንዳልሰማችሁ ሳትሆኑ የአላህን ጥሪ ከልብ ተቀበሉ። ወሊረሱል ለረሱልም ትእዛዝ እንደዚሁ ተባባሪዎች ሁኑ። አላህ የሚፈልግባችሁን ነገር ፈራኢዳችሁን በብቃት ተወጡ። እንዲሁም ረሱል የሚያዛችሁን ነገር በሚገባ ፈጽሙና አከናውኑ ማለት ነው። ኢዛ ደዓኩም አላህም ሆነ መልእክተኛው በሚጠራችሁ ጊዜ ሊማ ዩህይኩም የዘላለማዊ ህይወት ለሚያወርሳችሁ ቁም ነገር ሲጠሯችሁና ሲጋብዟችሁ ወዳውኑ አቤት ነውር ክብር ብላችሁ ተቀበሉ እንጂ አትለቀጡ። ወዕለሙ እወቁም አነላህ የሑሉ በይነ አልመርኢ ወቀልቢ አላህ በሰውየውና በልቦናው መካከል የሚጋርድ መሆኑን ማለት መጀመሪያ ለእናንተ የሚጠቅማችሁንና ዘላለማዊ ህይወት የሚያወርሳችሁን ነገር ጌታ ሲነግራችሁና ሲመክራችሁ ለጠጥ ካላችሁ ወዳውኑ ይቀየማችሁና ከዛ በኋላ በልባችሁና በእናንተ መካከል ጣልቃ ገብቶ ኸይሩን እንዳትሰሙና እንዳትረዱ ያደርጋችኋል። ሌሎቹም በዚህ አይነት መልክ ነውና የተሳሳቱት ማለት ነው። እንግዲህ አላህ የተጣላው ሰው ሐቁ ነገር ገና ሲሰማው ያንን ነገር ከመቀበል በሱና በስሜቱ መካከል የሆነ መጋረጃ ይጣልበታል ማለት ነው። ህሊናው እያወቀ መካድን ይመርጣል። ወአነሁ ኢለይሂ ቱሕሸሩን፣ በመጨረሻም ደግሞ ወደ እርሱ የምትነሱና የምትመለሱ የምትሰበሰቡ መሆናችሁን አውቃችሁ ከወዲሁ የጌታን ፍቃድ አክብሩ በላቸው ይላል። ወተቁ ተጠንቀቁ ደግሞ ፊትነተን ላ ቱሲበነ الذين ظلموا منكم خاصة፣ ከእናንተ መካከል አጥፊዎችና በደለኞች የሆኑትን ግለሰቦች ብቻ ለይታ የማታጠፋ የሆነችውን ፈተና ተጠንቀቋት ይላል። ማለትም እንግዲህ አንዳንድ ወንጀለኛ ከመካከላችሁ በሚሰሩት ጥፋት ሳቢያ አላህ በላ ያመጣባችሁ ይሆናል። ያ በላ በሚመጣ ጊዜ የዱንያ በላ አይለይም እንደሚባለው በዛ በላ ሁላችሁም እንዳትመቱ በመካከላችሁ አንዳንድ ወንጀለኞችና ጥፋተኞች አፍራሽ ተልእኮ ሲያንቀሳቅሱ እናንተ ተው ብላችሁ መከላከል አለባችሁ። መራ ሚንኩም ሙንከረን ፈልዩገይር እንደተባለው በሐዲስ አንድ መጥፎ ነገር በአካባቢ ሲያይ ሙእሚን የሆነ ሰው ዝም አይልም። ይሄ ነገር በሁላችንም ላይ በላ ያመጣል፣ አገር ታጠፋላችሁ፣ ተው ብላችሁ ባለጌዎቻችሁን መቆጣጠር አለባችሁ። ይህን ሳታረጉ ቀርታችሁ ግን እኔ ምን አገባኝ ለራሴ አለስራ እንጂ ካላችሁ ያ መጥፎው ሰውዬ የሚያመጣው ጦስና መዘዝ ለሁላችሁም ይበቃ ይሆናልና እንዳያጣልፋችሁ ወንጀል በአካባቢ ሲሰራ ያላያችሁ ያልሰማችሁ መስላችሁ ዝም እንዳትሉ። ወዕለሙ አነላህ ሸዲዱል ዒቃብ፣ አላህ ደግሞ በጥፋተኞች ጥፋት ሳቢያ ቅጣተ ብርቱ መሆኑን አውቃችሁ በእነዛ ሰዎች ሰበብ የሚመጣው መዘዝ ለሁላችሁም ከመትረፉ በፊት አውቃችሁና ተጠንቅቃችሁ ወንጀለኞችን ተቆጣጠሯቸው ይላል። ወዝኩሩ ኢዛ አንቱም ቀሊሉን ሙስተድዓፉነ ፊል አርዲ፣ እናንተ ደግሞ ከትንሽ ጊዜ በፊት በመካ አገር ላይ በጣም የተናቃችሁና ጥቂቶች እንደነበራችሁ አስታውሱ ይላል። መጀመሪያ እንግዲህ ነብዩ ሲነሱና ሲንቀሳቀሱ በጣት የሚቆጠሩ ተከታዮች ነበሩ ያሏቸው፣ ጥላቶቻቸው ግን አገር ምድሩን ሞልተው ነበረ። በዛ ጊዜ እናንተ በጣም ጥቂቶችና ጭቁኖች የተናቃችሁ እንደነበራችሁ እስቲ ዘወር ብላችሁ ታሪካችሁን አስታውሱና ዳሱት ነው የሚለው። ተኻፉን አን የተኸጠፈኩም الناس፣ በዛ ጊዜ ጥላቶቻችሁ ሌሎቹ ሰዎች በቀላሉ ሊቃረጧችሁና ሊቃለሟችሁ እንደምትፈሩ ነበራችሁ። ያው አላህ አልቀደረው ሆኖ ነው እንጂ አንድ ቀን ቢነሱ በቀላሉ አንድ ባንድ ተቀራምተው ይጨርሷችሁ ነበረ ማለት ነው። ፈአዋኩም ግን አላህ Subhanahu Wa Ta'ala የእናንተን ውጤት በቅርብ የሚንከባከበው ከመሆኑ የተነሳ ከዛ ከጥላት መካከል ተነስታችሁ ወደ መዲና አገር እንድትሄዱና በመዲና ህዝቦች እንድትደገፉ ወደ እነሱ እንድትጠለሉም አደረጋችሁና አስቻላችሁ። ወአየደኩም ቢነስሪ፣ ከዛ በኋላ ጥላቶቻችሁ ተከታትለው መጥተው ሊያጠቁ ቢሞክሩ በሱ እርዳታና ድጋፍ አጠናከራችሁ። ወረዘቀኩም ሚነ ጠይባት፣ ጣፋጭ የሆነን ደግሞ ሲሳይም ለገሳችሁ። ማለት ያው ገንዘባችሁን ንብረታችሁን ጥላት ሀገር ትታችሁ ብትመጡም እዚህ ችግር ሊያጠቃችሁ አልቻለም። መጀመሪያ የመዲና ህዝቦች እንዲተባበሯችሁና እንዲያቋቁሟችሁ፣ ከዛም በኋላ ደግሞ ጦርነት ሲጀመር በምርኮ ንብረት የበለጠ እንድትጠቀሙ አደረጋችሁ። ያው ሐላል ገንዘብ አድርጎላችኋልና ከጥላት የሚገኘውን ማለት ነው። ከዛ በፊት የነበሩ ነብያቶች ግን በምርኮ የሚያገኙት ንብረት አይፈቀድላቸውም ነበር። ለመጀመሪያ ጊዜ ለኛ ነብይ ነው የምርኮ ንብረት የተፈቀደው ማለት ነው። እና ለዓለኩም ተሽኩሩን፣ ይህን ሁሉ ያደረኩላችሁ ባለውለታ መሆኔን አውቃችሁ እንድታመሰግኑኝ ነውና ይህን ሁሉ አስታውሱ በላቸው ይላል።
ያ አዩሃ አለዚነ አመኑ እናንተ በጌታችሁና በመብቱ ያመናችሁት ወገኖች ሆይ ላ ተኹኑ አላህ ወረሱል አላህንና ረሱልን አትክዱ በላቸው ይላል። ወተኹኑ አማናቲኩም የተጣለባችሁንም አደራ አታጓድሉ። ወአንቱም ተዕለሙን እናንተ አማናችሁን ያጓደላችሁ መሆናችሁን እያወቃችሁ ስህተት አትፈጽሙ በላቸው ይላል። ይሄ የሆነበት በዛ በጦርነቱ መካከል አንዳንድ ደካማ የሆኑ ሰዎች በየዋህነት ጠላት አንዳንድ መረጃ ሲጠይቃቸው ያመለጣቸው ነበሩ እና በዛ ሰበብ ውድቀት እንዳያመጡ ይህች እንኳን ሳትቀር ያርማታል ማለት ነው። እንግዲህ አንድ ሰው ጠላቱ መካከል በሚያደርገው እንቅስቃሴ ዋናው ወሳኙ የመረጃ ጉዳይ ነው። የጠላቱን እንግዲህ ኃይል መውጫ መውረጃውን ካወቀ በቀላሉ ማጥቃት ይቻላልና ማለት ነው። እና ከነሱ መካከል አንዳንድ ሰዎች እንግዲህ እንዴት ነው ሁኔታው ብለው ሲጠይቋቸው እንደ ጉራ እየመሰላቸው የነብዩንና የሰሃቦችን አቋምና እንቅስቃሴ የሚናገሩ ነበሩ። እርግጥ ለማጥፋት አስበው ሳይሆን በየዋህነት ባለማወቅ ማለት ነው። ስለዚህ አላህንና ረሱልን ለምን ትከዳላችሁ አለ። ይሄ ፖለቲካዊ ጉዳይ ስለሆነ እንደቀላል የሚታይና የሚታለፍ ስላልሆነ ጥላት አንድ ነገር መረጃ በሚጠይቃችሁ ጊዜ እናንተ ይህን ነገር አናቅም ብላችሁ ማለፍ ሲገባችሁ እንደገና የገዛ ኃይላችሁን ለማስመታት የተለያዩ ምስጢሮችን እየነገራችሁ ለምንድነው እኔንና መልእክተኛዬን የምትከዱት አለ። ይህን በማድረጋቸው እንደካዱ ቆጠራቸውና ማለት ነው። ወተኹኑ አማናቲኩም እና የተጣለባችሁን አደራም ታጠፋላችሁና ታጓድላላችሁ። ማንኛውም ሙእሚን የሆነ ሰው በቀጥታም ሆነ በተዘዋዋሪ መንገድ ለጥላት መረጃ ወይም ድጋፍ መስጠት የለበትም ተብሏል። ያንን ተላልፋችሁ ለምንድነው ያልሆኑ ነገሮችን ወደ ጥላቶች የምታስተላልፉት አለ። ወአንቱም ተዕለሙን አማናውን ማጥፋት ደግሞ በጥብቅ የሚያስጠይቅ መሆኑን እናንተ የምታውቁ ሆናችሁ እያለ ለምን እንዲህ አይነት ጥፋት ትፈጽማላችሁ በማለት አረማቸው። እና እንግዲህ ይህን ያደረገው አንድ ግለሰብ ነው ይባላል። ግን ያው ከአንድ ነውና የሚጀመረው ማንኛውም ነገር እሱን ያዩ ደግሞ እየተከታተሉ የአይነት ጥፋት እንዳይስፋፋ በሁሉም ስም አወረደው ማስጠንቀቂያውን። አንድ ሰውም ቢሆን የዚህ አይነት አድራጎት አደገኛ አዝማሚያ ነውና እንዳትሰሩ በማለት ሁሉንም አስጠነቀቀና ገሰጣቸው ማለት ነው። ወአለሙ እወቁም አነማ አምዋሉኩም ወአውላዱኩም ፊትና ገንዘቦቻችሁና ልጆቻችሁ ለእናንተ መፈተኛዎች መሆናቸውን። የዚህ አይነት መረጃ የሰጠው ሰውዬ ይህንን ሊሰጥ የቻለው ለልጆቹና ለገንዘቡ ምናልባት መተማመኛ የሆነኝ ዘንድ በሚል ነው ይባላል። በጠላቶች ዘንድ ቤተሰብ ነበረው፣ ገንዘብም ነበረው። ይህን አይነት መረጃ ሰጣቸው እንደ ውለታ ቆጥረው የኔን ንብረት እዛ አይዘርፉብኝም፣ ቤተሰቦችን አያገላቱብኝም በሚል ስሜት ነበርና ይሄን ያደረገው። ወትሮውንም ልጅና ንብረት እኮ ለፈተና ነው የሚያጋልጠው እና ለነዛ ለልጆችና ለንብረት ብለህ በአጠቃላይ የአላህንና የረሱልን ዓላማ የሚጎዳ ነገር እንዴት ትሰራለህ ማለቱ ነው። ወአነ አላህ ዐንደሁ አጅሩን ዐዚም። አላህም Subhanahu Wa Ta'ala ይህን ማስጠንቀቂያ ለሰሙና መመሪያውን ለተቀበሉ ለተከተሉት እሱ ዘንዳ ታላቅና ከባድ የሆነ ምንዳ ያዘጋጀ መሆኑን እወቁ በላቸው ማለቱ ነው። ያ አዩሃ አለዚነ አመኑ እናንተ በአላህ በጌታችሁና በመብቱ ያመናችሁ ሆይ ኢንተተቁላህ አላህን ብትፈሩ የጅዐል ለኩም ፉርቃንን በልባችሁ ውስጥ እውነትንና ውሸትን የምትለዩበት ልዩ ብርሃን ወይም መብራት ያደርግላችኋል። ወዩከፍር አንኩም ሰይአቲኩም ወንጀሎቻችሁና ስህተቶቻችሁንም ሁሉ ደግሞ ይሰርዝላችሁና ወየግፊር ለኩም ምህረትም ይሰጣችኋል። ወላሁ ዙል ፈድል አልዓዚም አላህም Subhanahu Wa Ta'ala የታላቅ ችሮታ ባለቤት ነውና ይህንን ካደረጋችሁ ወንጀላችሁን ምሮ ለታላቅ ክብርና ማዕረግ እንደሚያበቃችሁ ነው ይላል።